አባቴ ግን ደህና ነህ አይደል? አባ አባ አትጨነቅ። እኔ እኮ የደወልኩት እንደዚህ እንድትሆን አይደለም። ምን አባ፣ በፍጹም ወደ ከተማ እንዳትመጣ። መምጣት ካለብኝ እኔ ራሴ እመጣለሁ። እንዳትመጣ እኔ እመጣለሁ። እሺ በቃ አባ ደህና ደር። አሁን ላጥና። እሺ። የትም።
እያለቀሽ ነበር እንዴ?
አይ ዝም ብዬ ነው። ደግሞ የአንዲት ተራ ሴት እንባ ቢፈስ ባይፈስ።
እሺ፣ የተፈጠረ ችግር አለ?
ችግሩማ አንተ ነህ። አንተን ካወቅኩ ጀምሮ ህይወት የተበላሸ።
ምንድን ነው የምትይኝ? በእኔ በአንድ ቀን በተፈጠረ ስህተት እድሜ ልክሽን ስትወቅሽ ልትኖሪ ነው?
አንድ ቀን ብቻ አይደለም የተሳሳትከው። አንተ ልክ ሆነህ አታውቅም። እስቲ ስለ እኔ አስበህ ታውቃለህ? ጽናት ምን ትፈልጋለች?
የፈለገ ነገር ብትፈልጊ ከደሞዝሽ ውጪ ምንም ልሰጥሽ አልችልም።
አረ እንደዛ ነው?
አዎ።
በጣም ነው የምጠላህ። እሺ።
ይህን ቃል ከአንቺ መስማት አልፈልግም። ቃሉ ምንም ግድ አይሰጠኝም። ከአንቺ አንደበት ግን መስማት አልፈልግም።
ለምን? ሰራተኛ ስለሆንኩ?
አንቺ ሲጀመር እኔ ውስጥ ምን አይነት ቦታ እንዳለሽ ብታውቂ እንደዚህ ባልሆንሽ ነበር።
እና ቦታዬን ንገረኛ። ቆይ ምን አይነት ቦታ ነው ያለኝ?
ምንድን ነው የሚያጨቃጭቃችሁ?
አልሄድሽም እንዴ?
አዎ፣ ምን ነው ደበረ እንዴ? ምንድን ነው እንደዚህ ቁና ቁና የሚያስተነፍስሽ?
ቤቲ እባክሽን ተይኝ።
ምን ሲባል ሰማሻ? አይውልሽ፣ ይህን ቃል መጠቀም የሚችለው ኪራ ብቻ ነው። እሺ።
እኔ ለመጣላት ነው እንዴ የመጣሽው?
ባልፈልግም ግን ከአንቺ ጋር መስማማት ሳይኖርብኝ አይቀርም።
እኔና አንቺን ሊያስማማን የሚችል ምንም ነገር የለም።
እኔም ባይኖር ደስ ይለኝ ነበር፣ ግን ምንም አማራጭ የለኝም።
ይኸውልሽ በክፋት የተሞላሽ ሴት እንደሆንሽ አውቃለሁ። ከአንቺ ጋር አይደለም ልስማማ ቆሜ ማውራቴ ራሱ እስካሁንም ኪሩቤል እንዳይጣላኝ።
ዛሬ ፊትሽን አዙረሽ ብትሄጂም ነገ እንዴት አድርጌ እግሬ ስር እንደምጥልሽ አሳይሻለሁ። ወይኔ ቤቲ፣ አሁን በዚህ ሁኔታ እዚህ ማደር አልችልም። ወደ ቤቴ ልሂድ።
እንዴ ምሩ ምን ሆነሽ ነው? ምሩዬ ምነው አመመሽ እንዴ?
ዛሬ ገና ጎደሎነት ተሰማኝ። ሰዎች የሚያደርጉትን ማድረግ አለመቻሌ ጎደሎነት ተሰማኝ።
ምን ሆነሽ ነው? እኔ ይህን ቃል ካንቺ አልጠብቅም። ቆይ የተናገረሽ ሰው አለ?
ውስጥሽ ከሚጮህብሽ ሰው ቢጮህብሽ ይሻላል። ጽናትዬ፣ እኔ ናሆምን ወድጄዋለሁ።
ምን?
ምን ነው ደነገጥሽ? እኔም ይህንን እውነት ላለመቀበል ከራሴ ጋር ብዙ ታግያለሁ። ናሆምን ላለመውደድ ብዙ ሞክሬያለሁ፣ ግን ተሸነፍኩ። አሁንማ ጭራሽ ናፍቀኝ ጀምሯል።
ታዲያ ማፍቀርሽ ነው እንዲያስለቀሰሽ?
አንቺ እኮ አልገባሽም። እኔ እኮ ሞቴን የምጠባበቅ አንዲት ተራ ሴት ነኝ። ስስቅ ስጫወት ሙሉ መስዬሽ ነው። ውስጤ እኮ መንምኖ በድኔ ነው የሚንቀሳቀሰው። ለአንድ እህቴ ያልሆንኩ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የባሮክ ቲዩብ ቻናል ተከታታዮች በሙሉ እንዴት አላችሁ? ሁሉ አማን በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩ ለዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው ቪዲዮአችን የሚሆነው ጽናት ድራማን በተመለከተ ይሆናል። እንግዲህ እንደምታውቁት ጽናት ተከታታይ ድራማ በብዙዎች ዘንድ ተወዳጅና በጉጉት የሚጠበቅ ድራማ ሆኗል ማለት ነው። እንግዲህ ትላንት እንዳያችሁት በክፍል 15 ላይ የተፈጠረውን አዲስ እንግዲህ በኪራ የሚጣሉ ሴቶች እየበዙ ነው። እንግዲህ ኪራ ግራ እየተጋባ ይመስለኛል።
ወደ ማንኞቹ እንደሚሆን ማለት ነው። ለጽናትም እንግዲህ ከነስሟ ጽናት እንግዲህ ጽናቱን ይስጥሽ ነው የምንለው። ቤቲም መልካም መቃጠል ብለናል። እንግዲህ ቤቲሻ ነበረች ቤቱን እየመራች ያለችው። አሁን ደግሞ ሶሲ የልጅነት ሚስቴ የቃቃ ሚስቴ እየተባባሉ ነው እንግዲህ የቃቃ ባሌ እየተባባሉ ይገኛሉ ሶሲና ኪራ ማለት ነው። አሁን ደግሞ ቀጣዩ በክፍል 16 ምን እንደሚፈጠር አብረን የምናየው ይሆናል። በእውነት እኔ ጽናት በጣም እያሳዘነች ነው። እዚህ የቤት ሰራተኛ ሆና እዚህ የድሃ ልጅ ቤተሰብ ለማገዝ እንግዲህ ገብታ በማታውቀው ነገር ያው ፍቅር ሰው አይመርጥም በአጋጣሚ ነው እና የሚሆነው ያ ተፈጥሮባት ግራ እየተጋባች ሰጣቃ እንጨት ገብታለች ማለት ነው። እንግዲህ ቤቲ ነበረች። ቤቲን ደግሞ የምታንገበግብ አንድ ሶሲ መታለች። እንግዲህ ሶሲ ደግሞ እንግዲህ እኛን ስታቃጥል ከርማ ነበረ። አሁን ደግሞ ለቤቲ መሪ ሆነች መታለች ማለት ነው። ሶሲ እንግዲህ ቤቲ ቻዩ እነ ጽናትን ማቃጠሉን ትንሽ ቀነስ ታደርጊያለሽ ብዬ አስባለሁ። እንግዲህ ጽናት ወደ መጨረሻ አካባቢ እንዳያችሁት ደግሞ ሶሲና ኪራ በሚጫወቱበት ሰዓት እንግዲህ ቅጣቱን ተቀጥቶ ሊስም ሲል ጽናት አይታለች ማለት ነው። በዛ ሰዓትስ ምን ይፈጠራል? ጽናትስ እርጉዝ ናት አይደለችም? ያን ነገር እንግዲህ በክፍል 16 17 የምናየው ይሆናል። በእውነት አጓጊ የሆነ ድራማ ነውና በብዙዎች ዘንድ ተወዳጅ ነው የሆነው። ፊልሙ ቶሎ ቶሎም እየተለቀቀልን ነውና በጣም የሚገርም የሚገርም ብቃት እየታየበት ያለ ድራማ ነው። እና እንግዲህ ወደ መጨረሻ አካባቢ ደግሞ እንዳያችሁት ናሆምና ምሩ እንግዲህ ፍቅር ፍቅር እያጫወታቸውን እንግዲህ በጣም ያሳዘነች ነገር እኔ ምሮ ማለት ነው ህመምተኛ ሆና የልብ case ምናምን ስላለባት ከእሷ ማፍቀር በላይ እሷ የተሰማት እኔን አፍቅሮ ቢያጣኝስ ምን ይሆናል መጨረሻ ላይ በሆዴ ለያዘው ወይ በቃ የሆነ ተራሷ ጋር ሙግት ውስጥ ነው ያለችው ማለት ነው። እንግዲህ ያስ ይፋ ይወጣል ወይስ እሱ ሲቀበላታል ታታቅፊኝም እያለ ነበረ እና ደዊም ወይም እያለ ነበረ። እንግዲህ ሁለቱም ፍቅር እየታየባቸው ይገኛል። ያስ ፍቅር ወደ እውነት ተቀይሮ እውነት የታመመው ሁሉ ስለማይሞት ምናልባት ይሄ ነገር ወደ ፍቅር ተቀይሮ በሰላም በሳቅ በደስታ የሚኖሩበት ጊዜ ይኖራል ብዬ አስባለሁ። እንደኔ የኔ መልካም አስተሳሰብ ነው ይሄ። እናንተ ደግሞ እስኪ የሚሰማችሁን በ comment አስቀምጡልኝ። ምን ይፈጠራል? ጽናትስ ወደ መጨረሻ አካባቢ ያየችውን ነገር እንዴት ብላ ትቀበለው ይሆን? ሊሳሳሙ እንደተቃቀፉ ምናምን የደረሰችበትን ማለት ነው። ምሪ በዛ ሰዓት ምን ተሰምቷት ይሆን? ምሬስ ደግሞ ተናሆም ጋር ያለው ነገር ይቀጥላል። እንግዲህ ሶሲስ ምን ላይ ድረስ የት ድረስ ትሄዳለች አብራ በዚህ በፍቅር ይሄ ነገር? ቤቲስ ምን ላይ ናት? በእውነት በጣም አጓጊ ነው። እስኪ እናንተ ደግሞ የምታውቁትን አንዳንድ ነገር እናም እናንተም ሀሳብ አስተያየታችሁን በ comment መጻፍ ትችላላችሁ ማለት ነው። ኪራም በሴቶች መካከል በእውነት ተከቦ ግራ እየተጋባ ይገኛል። ትላንትናም እንግዲህ በተፈጠረው ነገር በክፍል 15 ላይ ቤቲ ጽናትን በጥፊ ስትመታ ታይቶ በጣም እየተቆጣ ነበረ። ማንም እንደፈለገው እሷ ላይ እጁን እንዲያነሳ አልፈቅድም እያለ ነው። የእውነት ነው። ጽናት በጣም ትዕግስተኛ ልጅ ናት። ማንም እንግዲህ እሷ ላይ ነው ሁላቸውን እየተወጡ ያሉት። እሷ ደግሞ አስተዋይና ከራሷ ጋር በሙግት ውስጥ ያለች ልጅ ናት። ለእሷም እንግዲህ የሚሆነውን ነገር ሁሉ ፈጣሪ ያስተካክልላት። ኪራና ጽናት አብረው እንደሚሆኑ ተስፋ አለኝ። እናንተስ ምን ትገምታላችሁ? ሶሲ የመጣችው አዲስ እስከ ድረስ ትሄዳለች? አዲስ የመጣችው ሶሲ እስከምን ድረስ አብራ ትጓዛለች? እንግዲህ ቤቲና ሶሲስ ምን ሶስቱም ማለት ይቻላል እንግዲህ ምን አይነት ጦርነት ይፈጠራል? በቀጣይ 16 17 አብረን የምናየው ይሆናል። እንግዲህ ተመልካቾቼ ለዛሬ አቀነባብሬ ይዤላችሁ የመጣሁት ይህን ይመስል ነበረ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩ ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ሰላማችሁ ይብዛልኝ። በቀጣይ በአዳዲስ ቪዲዮ እንገናኛለን።
ብለህ።
ኧረ ራሴ ደውዬ ላስታውስሽ። እንደዛማ አላደርግም።
ኩሩ ነኝ እያልክ ነው?
እንዴ መጠርጠሩስ ታዲያ ጥንቅቅ ያልኩኝ ነኝ አለዛውማ።
አልቀረብህም። ቆይ ግን ዛሬ ጠፍተህ ነው?
አሉ እባክሽ። እኔማ እኮ ይቺ ልጅ እናፍቃታለሁ አልናፍቃት የሚለውን ነገር እኮ check ላድርግ ብዬ ነበር።
እና ምን አረጋገጥክ?
ታዩ እባክሽ እንደማትናፍቂኝ ነው የተረዳሁት።
እንዴት እንደዛ አልክ?
እንዴ እስከ ዛሬ ስገባ እንደ ፋርማሲ እባብ ተጠምጥመሽ ሰላም ትይኝ የነበርሽ ልጅ አሁን እንደዚህ ዝም ስትይ ታዲያ ምን ላስብልሽ?
በቃ ጨዋታ ያልቅብህማ።
የምሬን እኮ ነው። እኔ የምልሽ ከዛች ከሶሲ ጋር ግን ተግባባችሁ?
ኧረ እስከ ዛሬ ማውርተናለቅ። ያቺ ከራሷ ጋር የተጣላች ልጅ።
አይ ሶሲ ምን እንደሚሻላት እኮ እኔ እንጃ። እሷ እኮ በእናትሽ አፏን እንጂ ውስጧ የሌለ ባዶ ነው።
ኧረ ሰውን ካስቀየሙ በኋላ ውስጥ ባዶ ቢሆን ምን ዋጋ አለው?
እሱማ ልክ ነሽ። እኔ የምለው ቆይ ዛሬ ይደብሮሻል እንዴ?
አዎ ትንሽ ደብሮኛል።
ኧረ እባክሽ ቆይ ታዲያ ለምን እንደዚህ አናደርግም? እ? እኔ ሲደብረኝ ሲደብረኝ የምቀመጥባት ካፌ አለች፣ እዛ ለምን አልወስድሽም?
ይሻላል። እንደውም በዛው የምነግርህ ነገር አለ።
በጣም አሪፍ። በቃ ስለዚህ ተነሻ።
እሺ ጃኬት ደርቤ ልምጣ።
ይኸውልሽ እኔ ወሬ ሲቆይ አይመቸኝም፣ እንዳታቆሚ።
እሺ።
እጠብቅሻለሁ።
እሺ።
እኔ ኦሊና ካው።
እኔ ደግሞ ፊንገርና ኳተር።
እሺ። I did it። ምንም ማድረግ አይቻልም።
እሺ ቀለል አድርገው።
ኧረ እሱ አያሳስብም። እሺ ቆንጂት፣ አሁን ስለ በፊት ፍቅርሽ ትነግሪኛለሽ። እምቢ ማለትማ አይቻልም። ጨዋታ እንዴ።
እሺ ኬቨን ይባላል። በእናቱ ኢትዮጵያዊ ነው። ብታይ is so cute፣ body builder ነበር።
ድሮም እኮ ስፖርተኛ ትወጂ ነበር።
አዎ የምመኘው አይነት ሰው ነበር።
ነበር ማለት አሁንስ?
Cheat አደረገብኝ፣ ሊያውም ከቅርብ ጓደኛዬ ጋር።
እኔ ግን እነዚህ ነጮች ሰለጠን ምናምን እያሉ የሚያደርጉት ነገር በጣም ነው የሚያናድደኝ።
ታውቃለህ፣ እጅ ከፍንጅ ይዣቸው በቃ life ይቀጥላል ምናምን ነበር ያሉ።
ሴቷ ጓደኛሽ ግን የምር ጠላትሽ ናት።
እሱ አይደለችም ጠላቴ፣ እሱ ነው። ታውቃለህ፣ ፍቅረኛሞች ስትሆን እኮ ሁሉን ነገር ነው የምትሰጣጠው። በቃ ስለ እኔ የማያውቀው ነገር አልነበረም። ብቻውን መናደድ አልፈልግም። ጨዋታችንን እንቀጥል።
እሺ በቃ እንጫወት፣ ፈታ በይ። እሺ።
እምቢ አልጫወትም። በቃ።
እኔ እኮ እድሌን አውቀዋለሁ።
እሺ ቀለል አድርግልኝ።
ቀለል ያለ በቃ እሺ፣ ውሃ ትጠጫለሽ። ጽናት፣ ጽናት!
አቤት።
እምቢ ማለት አይቻልም። የሚጠጣው ይዘሽልኝ ነይ።
የተጫወት እንጠብቃት።
አረ በኋላ አልጠጣም ልትይ? አልጫወትም።
Daddy ሙት አልልም። እንጫወት።
እሺ ካልሽ።
Yes፣ የፈለኩትን ነው ማዘ።
ይሁንልሽ። እሺ።
እሺ ምን ልቅጣክ?